የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል የሚያደርገው የአጀንዳ ማሰባሰብ የምክክር ምዕራፍ ከነሐሴ 25 ጀምሮ ለ6 ቀናት በሆሳና ከተማ እንደሚደረግ ገልጿል። መግለጫውን የሰጡት የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ በክልሉ 7 ዞኖችና 2 ልዩ ወረዳዎች የተሳታፊዎች ልየታ ከተከናወነ በኋላ ተሳታፊዎች የማህበረሰቡን አጀንዳ ይዘው የሚቀርቡ ይሆናሉ ብለዋል። ከዚህ ባለፈ የመንግስት አካል፣ የሲቪክ ማህበራት፣ ታዋቂ ግለሰቦች በአጀንዳ ልየታው ተሳታፊ ይሆናሉ ብለዋል ኮሚሽነሩ። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ከበደ ከሆሳና በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን እንደምን ውለሃል? እስኪ በመጀመሪያ በመግለጫው ላይ የተነሱ ቀደም ብዬ ያልዳሰስኳቸው ነጥቦች ካሉ እነሱ እናስቀድምና ወደ ሌላኛው ጉዳያችን እናልፋለን።
አመሰግናለሁ አሸናፊ። እንደሚታወቀው እንግዲህ የሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች የአጀንዳ ልየታ ስራን እየሰራ ይገኛል። ከዚህ በፊት የተሳታፊዎች ልየታ በሰፊው ሲሰራ ነበረ። ደግሞ የአጀንዳ ልየታ ስራ እየተከናወነ ነው። በዚህ በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ ከነገ ጀምሮ ይከናወናል ይህ የአጀንዳ ልየታ ስራ። በመግለጫቸው ኮሚሽነሩ እንዳነሱት እንግዲህ በተለይም ከዚህ በፊት በነበሩ የአጀንዳ ልየታ ስራዎች የተወሰዱ የተለያዩ እርምቶች አሉ። ደካማ ጎኖቹን በመለየት ሀገራዊ ምክክር ኮሚሽኑ በተለይም ከአሁን በኋላ በሚያደርጋቸው የአጀንዳ ልየታ ስራዎች ላይ እንደሚጠቀምባቸውና እንግዲህ ታርሞ በተለይም ከውክልና ጋር በተያያዘ፣ ከጊዜ አጠቃቀም ጋር በተያያዘ፣ የአጀንዳ አለያየት ስራዎችንም በተመለከተ የማህበረሰቡን እውቀት ከፍ ከማድረግ ጋር በተያያዘ የተለያዩ እውቅና ስራዎች እየተሰሩ ነው ብለዋል። እነዚህን ችግሮችም አርመን እንቀጥላለን ያሉት። ከዚህ ጋር በተያያዘ የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዶክተር ዮናስ አዳዬ ያሉትን ተከታትለን እንመለስ።
ሀገራዊ ምክክር በሀገር ደረጃ በኢትዮጵያ ደረጃ ሲካሄድ ለመጀመሪያ ጊዜ ነው። ምክክር ለሀገራችን አዲስ ነገር ባይሆንም ባካሄድንባቸው ስፍራዎች ሁሉ አንዳንድ ጊዜ እጅግ በጣም በተሳካ ሁኔታ ስናከናውን የሎጂስቲክስ ችግሮች ያጋጥሙናል። ሎጂስቲክስ ጊዜ አለማክበሮች ያጋጥሙናል። ጊዜ በጣም አስፈላጊ ነው። በጊዜ አጠቃቀማችን ላይ ትልቅ challenge አይተናል። ሁለተኛው ማህበረሰብ ክፍሎችና ባለድርሻ አካላት ብቻ አይደሉም ኢትዮጵያን የሚወክሉ፣ የኢትዮጵያ ባለውለታዎች አሉ። በተለያዩ ጊዜያት በዘውዱ ስርዓት፣ በወታደራዊ አስተዳደር፣ በኢህአዴግ በተለያዩ ጊዜያት ሀገርን ያገለገሉ ነገር ግን በማንኛውም ማህበረሰብ ውስጥ ያልተሳተፉ ያልታቀፉ ነበሩ። እነዚያን እንደ ተጽዕኖ ፈጣሪ አድርገን ነው ያስገባናቸው። እሱም ከልምድ ነው የተማርነው።
ከዚህ ባለፈ እንግዲህ ኢትዮጵያውያን ያሉባቸውን የተለያዩ ችግሮች ለመፍታት፣ በመካከላቸው የሚፈጠሩ አለመግባባቶችንም ለመፍታት የሀገራዊ ምክክር ሚናው ከፍተኛ በመሆኑ በተለይም በዚህ በማዕከላዊ ኢትዮጵያ ክልል ማህበረሰቡን ወክለው በአጀንዳ ልየታው የሚሳተፉ የማህበረሰቡ ክፍሎች እንግዲህ በአግባቡ የተሰጣቸውን አደራ እንዲወጡም ነው ኮሚሽነሩ ጥሪ ያስተላለፉት። ይህንንም ተከታትለን እንመለስ።
ቀናት የሚደረገውን መርሃ ግብር ሂደቱን ፋይዳ በመረዳት አካታችነትን፣ ግልጽነትን፣ አሳታፊነትንና ተአማኒነትን ያገናዘበ ዝግጅት በማድረግ በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ በአክብሮት ጥሪያችንን እናቀርባለን።
እንግዲህ የማዕከላዊ ኢትዮጵያ ክልል መቀመጫ የሆነችው ሆሳዕና ከተማ ለዚህ ለአጀንዳ ማሰባሰቡ ስራ፣ ለአጀንዳ ልየታው ስራ ወደዚህ ወደ ማዕከሏ እየመጡ የሚገኙትን የተለያዩ ዞንና ልዩ ወረዳ ነዋሪዎች እየተቀበለች ትገኛለች። ከነገ ጀምሮ ለሚከናወነው የዚህ አጀንዳ ልየታ ስራም አስፈላጊው ቅድመ ዝግጅት ተደርጎ አስፈላጊው ቅድመ ዝግጅቶች ተጠናቀው ወደ ስራ የሚገባበት ጊዜ ብቻ እየተጠበቀ ይገኛል። አሸናፊ
ሰለሞን፣ ምናልባት ከዚህ ከአማራ ክልልና ከትግራይ ክልል ጋር በተያያዘ በተለይ የሀገራዊ ምክክር ኮሚሽኑ ወደ ስራ ለመግባት ምን ደረጃ ላይ ነው ያለው? እዚህ ጋር ምናልባት እሳቸው ያነሱት ሀሳብ ካለ አጠር አድርገህ አድርሰን እስኪ።
መልካም አሸናፊ፣ እንደሚታወቀው በተለይ ይህ የአጀንዳ ልየታ ስራ የተደረሰበት የሀገራዊ ምክክር ኮሚሽን ስራ ሆኗል። ከዚህ በፊት ግን እንደ አማራ ክልልና እንደ ትግራይ ክልል ያሉ የተሳታፊዎች ልየታ እንኳን ያልተደረገባቸው ክልሎች አሉ። ይህም በተመለከተ ለቀረበላቸው ጥያቄ ኮሚሽነሩ በተለይም በትግራይ ክልል ከጊዜያዊ አስተዳደሩ ጋር የተለያዩ መግባባቶች ላይ መደረሱን ተናግረዋል። የተለያዩ ውይይቶች በሁለቱ አካላት መካከል ተደርገው እንግዲህ በጊዜ ሂደት ወደ ተሳታፊዎች ልየታ የአስተባባሪዎች ስልጠና የሚገባበት ስራም እንደሚጀመር ነው ያነሱት። ወደ አማራ ክልል በተያያዘ ደግሞ ያነሱት ጉዳይ ምንድን ነው? በአማራ ክልል በአራት አካባቢዎች በጎንደር፣ በደሴ፣ በደብረ ብርሃንና ዳር የአስተባባሪዎች ስልጠና መሰጠቱን አንስተዋል። በሌሎችም አካባቢዎች የአስተባባሪዎች ስልጠና በመስጠት በቀጣይም ደግሞ ተሳታፊዎችን በመለየት በእነዚህ አካባቢዎች አሁን ላይ በሰላምና ጸጥታ እንደዚሁም በሌሎችም ችግሮች ወደ ተግባር መገባት ባይችልም በቀጣይ ግን ወደ ተግባር ሊገባበት የሚችለው እድል ሰፊ መሆኑንና ለዚህም ሀገራዊ ምክክር ኮሚሽኑ ዝግጁ መሆኑን ያነሱት አሸናፊ፣ ወደ አንተ ልመለስ።
ሰለሞን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።